ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ልናስደምጣችሁ ነው። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። አርዕስተ ዜናዎችን እናስቀድማለን። የፋይዳ ዲጂታል መታወቂያ የባንክ ሂሳብ ለመክፈት አስገዳጅ እንዲሆን ተወሰነ። የሊዝ ፋይናንስ ኩባንያዎች ኪሳራ ውስጥ መውደቃቸውን ብሔራዊ ባንክ ይፋ አድርጓል። በሀገራቸው ወታደራዊ ሕግ መታወጁን የተቃወሙ ደቡብ ኮሪያውያን ፕሬዚዳንት ዩን ሱክ ዮል ስልጣን እንዲለቁ ግፊት በማድረግ ላይ ናቸው። አብራችሁን ቆዩ። የሊዝ ፋይናንስ ኩባንያዎች ኪሳራ ውስጥ መውደቃቸውን ብሔራዊ ባንክ አስታውቋል። የካፒታል ወይም የሊዝ ዕቃዎች ፋይናንስ ዘርፍ ተቋማት ባለፉት 5 ዓመታት በሶስቱ ኪሳራ ማስመዝገባቸውን የኢትዮጵያ ብሔራዊ ባንክ በፋይናንስ ዘርፍ መረጋጋት ሪፖርቱ ይፋ አድርጓል። በ2016 የሂሳብ ዓመት ከትርፍ ግኝት አኳያ የሊዝ ፋይናንስ ዘርፍ ከፍተኛ የሚባል ኪሳራ ላይ መውደቁ ተገልጾ ለዚህም ዋነኛ መንስኤው በመፍረስ ላይ የሚገኝ አንድ የግል ኩባንያ ምክንያት መሆኑ ተጠቅሷል። ከካፒታልና ሀብት ትርፍ ጋር በተገናኘ የሊዝ ፋይናንስ ዘርፉ ባለፉት ዓመታት ምንም ያልተገኘበት ወይም ዜሮ እንደነበር የሚገልጽ አስረጂ ያቀረበው ሪፖርቱ፣ በተለይም በተጠናቀቀው የበጀት ዓመት ከካፒታል ትርፍ ጋር በተገናኘ የተመዘገበው ኪሳራ 15% እንዲሁም የሀብት ትርፍ ውጤቱ 5.3% ኪሳራ የተመዘገበበት እንደሆነ ያመለክታል። ባለፉት 5 ዓመታት በሀገሪቱ ካሉት የሊዝ ፋይናንስ ኩባንያዎች ውጪ ሌሎች ኩባንያዎች ዘርፉን አለመቀላቀላቸው ተጠቅሶ ያሉትም ኩባንያዎች ተጨማሪ ቅርንጫፎችን ሳይከፍቱ ባሉበት መቀጠላቸው ነው የተመላከተው። በዚህ ምክንያት ዘርፉ ከመዋቅራዊ ችግሮች ባሻገር ለአገልግሎቱ ዘላቂነት ከፍተኛ ስጋት ያለበት እንደሆነ አመላካችነቱ የጠቆመው ሪፖርቱ፣ ወደ ትርፋማነት እንዲያመራ የሚያስችል የፖሊሲ እርምጃዎች ያስፈልጋሉም ብሏል። ብሔራዊ ባንክ ይፋ ባደረገው ሪፖርት ላይ እንደቀረበው የሊዝ ፋይናንስ ዘርፍ እንደ አውሮፓውያን አቆጣጠር በ2020 እና በ2023 ከታክስ በፊት 8.3 ሚሊዮን ብር እንዲሁም 28.6 ሚሊዮን ብር እንደ ቅደም ተከተላቸው ገቢ ያገኘ ሲሆን፣ በአንጻሩ እንደ አውሮፓውያን አቆጣጠር በ2021 1 ሚሊዮን ብር፣ በ2022 17.5 ሚሊዮን ብር እንዲሁም በ2023 የ343 ሚሊዮን ብር ኪሳራን አስመዝግቧል። በጥቅሉም ባለፉት 5 ዓመታት የ1.2 ቢሊዮን ብር ኪሳራ በዘርፉ መመዝገቡ ተመላክቷል። ለካፒታል ዕቃዎች ከፋይናንስ ተቋማት ተቀማጭ ገንዘብ የማይቀበሉ፣ በአብዛኛው የፋይናንስ ምንጫቸው በባንኮች ላይ ጥገኛ በመሆናቸው በባንክ ኢንዱስትሪው ላይ የሚፈጠሩ ስጋቶች በእነሱ ላይ ጥላ እንዲያጠላ የሚያደርግባቸው እንደሆነም ተጠቅሷል። ከዚህ በተጨማሪ የተለያዩ የፋይናንስ ምንጮችን የማግኘት ችግር፣ በብድር ላይ ከፍተኛ ጥገኝነት መኖር ዘርፉ የአገልግሎት አድማሱን እንዳያሰፋ እንቅፋት ሆኖበታል ተብሏል። የፋይዳ ዲጂታል መታወቂያ የባንክ ሂሳብ ለመክፈት አስገዳጅ እንዲሆን ተወሰነ። ብሔራዊ ባንክ ህዳር 17 ቀን 2017 ዓ.ም ለሁሉም ባንኮች በላከው ደብዳቤ ከታህሳስ 23 ቀን 2017 ዓ.ም ጀምሮ ወይም በፈረንጆቹ አዲስ ዓመት በአዲስ አበባ ከተማ የሚገኙ የሁሉም ባንኮች ቅርንጫፎች ደንበኞች አዲስ ሂሳብ ሲከፍቱ የፋይዳ ዲጂታል መታወቂያ ሊኖራቸው ይገባል ብሏል። ከሰኔ 24 ቀን 2017 ዓ.ም ጀምሮ በአገሪቱ በዋና ዋና ከተሞች ተግባራዊ እንደሚደረግ እንዲሁም በመላው ኢትዮጵያ የሚገኙ የባንክ ደንበኞች አዲስ ሂሳብ ለመክፈት ከአንድ ዓመት በኋላ ከታህሳስ 2018 ዓ.ም ጀምሮ የፋይዳ ዲጂታል መታወቂያ በአስገዳጅነት እንደሚጠየቁም ተገልጿል። ብሔራዊ ባንክ የፋይዳ ዲጂታል መታወቂያ በአስገዳጅነት ተግባራዊ ለማድረግ ያስፈለገው የፋይናንስ ስርዓቱን ደህንነትና ታማኝነት ለማሳደግ መሆኑን ለሁሉም ባንኮች በጻፈው ደብዳቤ ላይ ጠቅሷል። በተጨማሪም የፋይናንስ ማጭበርበሮችን ለመከላከል፣ የመረጃ ባለቤትነት ጥበቃን ለማረጋገጥና ከተጠቀሰው ጊዜ ጀምሮ የባንክ አገልግሎት ለማግኘት የግድ የፋይዳ ዲጂታል መታወቂያ ማቅረብ አስገዳጅ ካደረገባቸው ምክንያቶች ውስጥ እንደሚገኙበት ተገልጿል። የብሔራዊ ባንክ ደብዳቤ እንደሚያስረዳው ከ2 ዓመታት በኋላ ደግሞ በመላ አገሪቱ የሚገኙ ደንበኞች የትኛውንም የባንክ አገልግሎት ለማግኘት የፋይዳ ዲጂታል መታወቂያ መያዝ ይኖርባቸዋል። የብሔራዊ መታወቂያ ፕሮግራም የሕዝብ ግንኙነት ባለሙያ ወይዘሪት ቃል ኪዳን አብርሃም ለሪፖርተር እንደተናገሩት በአሁኑ ወቅት ለሚሰጡት አገልግሎት የፋይዳ ዲጂታል መታወቂያን ቅድመ ሁኔታ ያደረጉ ተቋማት አዲስ አበባ ከተማ አስተዳደር ሲቪል ምዝገባና የነዋሪነት አገልግሎት፣ የገቢዎች ሚኒስቴር የሰነዶች ማረጋገጫና ምዝገባ አገልግሎት እንዲሁም የመንግስት ግዢና ንብረት ባለስልጣን መሆናቸውን ገልጿል። በ2015 ዓ.ም በጸደቀው የኢትዮጵያ የዲጂታል መታወቂያ አዋጅ መሰረት ተቋማቱ አገልግሎት ለመስጠት እንደ ቅድመ ሁኔታ ወይም ግዴታ የፋይዳ ዲጂታል መታወቂያን እየጠየቁ መሆናቸውን ገልጸው መታወቂያው ማንነትን የሚገልጽ፣ በአገልግሎት ሰጪና በተቀባይ መካከል ያለውን ስርዓት ቀልጣፋና ተአማኒ የሚያደርግ ስርዓት መሆኑን ተናግረዋል። የፋይዳ ዲጂታል መታወቂያን የተለያዩ ተቋማት አስገዳጅ እያደረጉ ያሉት የቀበሌ መታወቂያ ሊተካ ስለሆነ ነው ወይ ለሚለው ለቀረበላቸው ጥያቄ ወይዘሪት ቃል ኪዳን ሲመልሱ ዲጂታል መታወቂያ የቀበሌን መታወቂያ የሚተካ እንዳልሆነና የቀበሌ መታወቂያ በዋናነት የሚያስፈልገው የግለሰብ የመኖሪያ አድራሻ ለማወቅ ነው ብለዋል። የፋይዳ ዲጂታል መታወቂያ አገልግሎት ፕሮግራም በአዋጁ መሰረት ዜጎች እንዲመዘገቡ የማስገደድ ስልጣን እንዳልተሰጠው፣ ነገር ግን አገልግሎት ሰጪ ተቋማት መታወቂያውን አስገዳጅ ማድረግ እንዲችሉ ተፈቅዷል ሲሉም አክለዋል። በመጨረሻም ወደ ባህር ማዶ ዜና ስንሻገር በሀገራቸው ወታደራዊ ሕግ መታወጁን የተቃወሙ ደቡብ ኮሪያውያን ፕሬዝዳንት ዩን ሱክ ዮል ስልጣን እንዲለቁ ግፊት በማድረግ ላይ ይገኛሉ። በፕሬዝዳንቱ ላይ የመተማመኛ ድምፅ እንዲሰጥ ጥያቄ የቀረበለት የሀገሪቱ ምክር ቤት በዚህ ሳምንት ውሳኔውን ያሳውቃል ተብሎም ይጠበቃል። ዝርዝር አለን።
እንደ አውሮፓውያኑ አቆጣጠር በ1979 የፕሬዚዳንት ፓርክ ቹንግ ሂን ግድያን ተከትሎ የተፈጸመውን ወታደራዊ መፈንቅለ መንግስት መነሻ አድርጎ በመላ ሀገሪቱ በታወጀው ብረት ነከስ የማርሻል ወታደራዊ ሕግ ምክንያት የታየውን አበሳና የተከፈለውን ከባድ ዋጋ እያስታወሰም በወጉ በሰነደ አንድ የተዋጣለት ፊልም ሲደመሙ ዓመቱን ሙሉ ያሳለፉት ደቡብ ኮሪያውያን ዛሬም ጌታዬ ሆይ ፊልም ነው በለኝ የሚያሰኝ አንድ ድንገቴ ዱብዳ አጋጥሟቸዋል። በስራ የደከመ አካላቸውን ለማሳረፍ እየተዘጋጁ በነበረበት ትናንት ማክሰኞ ምሽት በየቤታቸው ባለ የቴሌቪዥን መስኮት ሲተላለፍ በነበረ የቀጥታ ስርጭት በሀገራቸው ወታደራዊ አዋጅ የመታወጁ መርዶ በፕሬዝዳንታቸው ዩንሱክ ዮል አንደበት ሲነገር መስማታቸውም ያ ፊልም እውን ሆኖ በገሃድ የተገለጠ እስኪመስል አጥንታቸው ድረስ ሰርስሮ ለገባም እጢያቸውን ዱብ ላደረገ ድንጋጤና መርበትበት ዳርጓቸው አምሽቷል። ድንገቴው ዱብዳ የሀገሪቱን ዜጎች ብቻም ሳይሆን ቁልፍ ስትራቴጂክ አጋር የሆኑትን እነ አሜሪካንና ሌሎች ምዕራባውያንን የራሳቸውን የፕሬዝዳንቱን ፓርቲ አባላት ጭምር ክው ያደረገ ድንገተኛ ጉዳይ ነበረ። ያሳለፉትን ያን ክፉ ጊዜ በሚያስታውሰው ድንገቴ ዱብዳም ከገቡበት ፍርሃትና ድንጋጤ የቀላቀለ ሰመመን ሲነቁ ግን ደቡብ ኮሪያውያኑ በፊሽካ የተጠራሩ ይመስል ግልብጥ ብለው ለተቃውሞ ወደ አደባባዮች ወጥተዋል። እኛ እያለን ወደ ጨለማው ዘመንማ አንመለስም በሚልም ሕጉ የወጣበትን የሀገራቸው ምክር ቤት ከበው ባደረጉት ምድር አንቀጥቅጥ ተቃውሞም ሕጉ በወጣ በሰዓታት ልዩነት ውስጥ ተመልሶ እንዲሻር መንግስታቸውን አስገድደዋል። ፕሬዚዳንት ዩንሱክ ዮልም የሀገራችን አጠቃላይ ሁኔታ በሰሜን ኮሪያና በሌሎችም ጠላቶቻችን ሰርጎ ገቦች አደጋ ላይ ወድቋል በሚል በመላ ሀገሪቱ ወታደራዊ የማርሻል ሕግ መታወጁን ባረዱበት አንደበታቸው ደግመው የአዋጁ መሻር አብስረውበታል። በዚህ ዘመን ያ የማርሻል ሕግ ይታወጃል፣ ያ የጨለማ ዘመን ተመልሶ ይመጣል ብሎ ማን አሰበ ያሉት ደቡብ ኮሪያውያኑ ግን ምክር ቤቱን በአብላጫ ድምፅ በተቆጣጠሩ ተቃዋሚዎቻቸው የሚይዙ የሚጨብጡትን አጥተው ወታደራዊ አዋጅን እስከ ማወጅ የደረሱትን ፕሬዚዳንታቸውን ያወጁትን አዋጅ ማስጣል ብቻም ሳይሆን ስልጣን እንዲለቁ ጭምር ግፊት በማድረግ ላይ ናቸው። ባልተጠበቀው ድንገቴው ዱብዳ የተቆጠረው ፖለቲካዊ ነጥብ ጮቤ ያስረገጣቸው የሀገሪቱ ተቃዋሚ ፖለቲከኞችም አዋጁን አውግዘው በታወጀበት ፍጥነት እንዲነሳም ከማድረጋቸው ባለፈም የሀገሪቱ ምክር ቤት በአስቸኳይ ተሰብስቦ በፕሬዚዳንቱ ቀጣይ ዕጣ ፈንታ ላይ እንዲወስንና የሀገሪቱን መከላከያ ሚኒስትር ከስልጣን እንዲያነሳ ጥያቄ አቅርበዋል። ሆኖም የሀገሪቱ መከላከያ ሚኒስትር በራሳቸው ስልጣን ለመልቀቅ ስለመወሰናቸው ያስታወቁ የሀገሪቱ ብዙሃን መገናኛዎች ምክር ቤቱ በጉዳዩ ላይ በዚሁ ሳምንት መክሮ ድምፅ ለመስጠት ስለመወሰኑም ዘግበዋል።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጠይቃለን። መልካም ምሽት።